የድሬዳዋ አስተዳደር ምክር ቤት ለአዲሱ በጀት ዓመት ከ2.7 ቢሊዮን ብር በላይ በጀት አጸደቀ። ዛሬ በተጠናቀቀው የምክር ቤቱ አምስተኛ ዓመት 39ኛ መደበኛ ጉባኤ ምክር ቤቱ ከበጀቱ በተጨማሪ ሹመትና አዋጅን አጽድቋል። የክልሉ ፋይናንስና ኢኮኖሚ ልማት ቢሮ እንዳስታወቀው በጀቱ በገጠርና በከተማ በመተግበር ላይ የሚገኙ ግዙፍ ፕሮጀክቶችን በማጠናቀቅና መሰረታዊ የሕዝብ ልማት ጥያቄዎች በመመለስ የተሻለ ውጤት ለማስመዝገብ እንደሚያስችል ገልጸዋል። የቢሮው ኃላፊ አቶ አብዱል ሰመድ መሐመድ ለምክር ቤቱ ባቀረቡት የበጀት ቀመር መግለጫ ላይ እንዳስታወቁት የተመደበው በጀት የሁለተኛውን የእድገትና ትራንስፎርሜሽን የዘንድሮ እቅድ ሙሉ በሙሉ ለማሳካት ያስችላል። በገጠርና በከተማ እየተከናወኑ ያሉትን ጨምሮ ዘንድሮ ፕሮጀክቶች በማጠናቀቅ የሕዝቡን ጥያቄ ትርጉም ባለው መንገድ ለመመለስ እንደሚያስችልም አመላክተዋል። አቶ አብዱል ሰመድ እንዳሉት ከፌዴራል መንግስት ለአስተዳደሩ የተመደበው 1.2 ቢሊዮን ብር በላይ ድጎማና ከአስተዳደሩ የሚሰበሰብ ገቢን ጨምሮ ለዘንድሮ በጀት ዓመት ከ2 ቢሊዮን 721 ሚሊዮን ብር በላይ በጀት ተመድቧል። ከተመደበው በጀት 49.1% ለካፒታል ፕሮጀክቶችና ለዘላቂ ልማት ግብ ማስፈጸሚያ የሚውል ሲሆን ጤና፣ ትምህርት፣ መሰረተ ልማት፣ የመጠጥ ውሃና የስራ ዕድል ፈጠራ ልማቶች የበጀቱን 75% የሚጠቀሙ ሲሆን ይህም ለድህነት ቅነሳው ከፍተኛ ትኩረት መስጠቱን ያሳያል ብለዋል። የምክር ቤቱ አባላት በጀቱ በአግባቡ መደልደሉንና ለልማትና ለመልካም አስተዳደር ችግሮች መፍትሄ እንደሚሰጥ እምነታቸውን ገልጸው ለተግባራዊነቱ የቁጥጥርና የክትትል ስራቸውን እንደሚያጠናክሩ አስረድተዋል። ምክር ቤቱ ከበጀቱ በተጨማሪ የድሬዳዋ አስተዳደር ብዙኃን መገናኛ ኤጀንሲ ማቋቋሚያ አዋጅን ለማሻሻል በተዘጋጀ ረቂቅ ላይ ማስተካከያዎችን በማድረግ ያጸደቀ ሲሆን ዶክተር ደራራ ሁቃንም የድሬዳዋ አስተዳደር የመሬት ልማትና ማናጅመንት ቢሮ ኃላፊ በማድረግ ሾሟል።